እያወራ ያለው ብሩኬ ግን ለምን ለምን ለምን?
እኔ ምንም አላውቅም ሀይሚ፣ እኔ ምንም
ፈጣሪ ትዕግስቱን ስጠኝ። ዛሬ ብሩኬን አጨለሉት። ወይኔ ጉዴ! እውነት ለመናገር እስከ ዛሬ ያው ቶሎ post ያደርጉ ነበር ፎቶ ማለት ነው። 5 ሰዓት 4 ሰዓት ምናምን post ማድረግ ጀምረው ነበር እና እውነት ቀን ሙሉ ስጠብቅ ነበር የዋልኩትና ሳይ post ኡ ሲቀሩ ቀሩ ብዬ ነበረ። ነገር ግን የማታ ማታ መጥተው እንደዚህ ድንብርብራችንን አውጥተውታል። ሰላም እንዴት ናችሁልኝ? ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት ዓለም ዳርቻ ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ኧረ ፍፄ ፍፄ ግን ትችላለህ። የእውነት ከሀይሚ ጋር የበላ የጠጣ የዋለ በቃ የሚማረው prank ነው። በቃ prank እንዴ! ብሩኬን እኮ ሊያስለቅሱት ምንም አልቀረውም። የኔ አባት አሳዘነኝ። ወይኔ አሳዘነኝ እውነት እንዴ ከየት አምጣ ነው የምትይኝ ምናምን ሲል በጣም ነው ያሳዘነኝ። ኧረ ሀይሚዬ ኧረ ተይ ግን ኧረ ተይ አሁን ቡራን ሳታምኚው ቀርተሽ ነው እንደው ገብተሽ እሪ ያልሽበት እንደው ሳይገባሽ ቀርቶ ነው። ኧረ ቡራ ያረገው ምናምን ምናምን አትይም እንዴ? የፈለገ ጓደኛ ቢሆን በነገራችን ላይ prank ኡ አስተማሪ ነው። የሚያስተምረው የቱ ጋ ነው የሚለውን እነግራችኋለሁ። ለዚህ ቻናል አዲስ የሆናችሁ subscribe እያረጋችሁ ማሮቼ። ዛሬ እንግዲህ ፍፄ ሀይሚንም ቡራንም ነው prank ያደረጋቸው። እውነት ለመናገር ገርሞኛል። በዚህ ፍጥነት prank ለምዶ ማለት ነው ሀይሚንና ቡራን እንደዛ ሲያጨልላቸው አስቡት። እውነት በዚህ ፍጥነት በቅርቡ የራሱ ቻናል እንደሚከፍት እርግጠኛ ነኝ። ካሜራማኑ ደግሞ ዛሬ ማን ነው ካሜራማኑ? እኔ ፍፄን ብቻ ነበር እዛ ያለ የመሰለኝ፣ ግን ሌላም ሰው አለ ማለት ነው። ስለዚህ ካሜራማን ሌላም ሰው አለ አብሯቸው የሄደ ማለት ነው። እና ዛሬ እንግዲህ ምንድነው ያደረገው ፍፄ? ቀጥታ ሀይሚ ጋር ሄዶ ቡራ ከሴት ጋር ነው ያደረው፣ ከሴት ጋር ነበር አይቻታለሁ ብሎ ነው እንግዲህ ለሀይሚ የነገራት። ሀይሚዬ ደግሞ አረ አያደርገውም ምናምን አላለችም። እንዴ ምንድነው ያደረግም ምናምን ብላ ብቻ ግን ሄደሽ እንየው ምናምን ሲላት ሄደች። እሷ እንግዲህ ያው ያመነችው ጓደኛዋ የእሱ ጓደኛ ስለሆነ ነው ፍፄ። በነገራችን ላይ ያው ለማስተማር ነው እንጂ ሀይሚ ጠርጥረው አይደለም። አላየሁትም ምናምን አላምንም ብላ ሄደችው ለማስተማር ነው እንጂ ሀይሚ ቡራን ጠርጥረው አይደለም በፍጹም ማለት ነው። እና ሄዳ እንዴት ልጅቷን በግድ ውለድ ከየት ያምጣት? አብሯት ያላደረውን የሌለችውን ከየት ያምጣት? እኔ የገረመኝ ነገር አልጋ ስር ምናምን አንሶላ እያነሳሳችሁ መርፌ ናት እንዴ ልጅቷ? ቆይ ሰው ናት መርፌ ናት ከሱ ጋር ያደረችው? ቆይ እንዴ እያልጋ ስር ምናምን ከዛ ላይ ከሴት ጋር ነው ያደርከው ብላ እንግዲህ ሀይሚዬ ኡ ብላበታለች፣ ኡ ኡ ብላበታለች። በቃ እንዴት እንደዚህ ታደርጋለህ ምናምን ነገር ግን አውቃ ነው። እንዴት መሰላችሁ ማሮቼ፣ አንዳንድ ጊዜ ዘመድ መስለው ወዳጅ መስለው ጓደኛ መስለው የኛ ህይወት ለማመሰቃቀል የሚመጡ ሰዎች አሉና አሁን ፍፄ የቡራ ጓደኛ ነው። እንግዲህ ቪዲዮ ያንጸባርቅ የፈለገው ወይም ደግሞ ሊያስተምር የፈለገው ምንድን ነው? የራስ ጓደኛ ዘመድ የምንለው የራሳችን ሰው የምንለው ጓደኛ የምንለው ሰው የእኛን ህይወት ለማመሰቃቀል እንደማይመለስ ነው እንግዲህ። ምክንያቱም እንደው ቢሆን እንኳን ይሄ ነገር እውነት ቡራ ከሴት ጋር አድሮ ቢሆን እንኳን የገዛ ጓደኛው ሄዶ የገዛ የሚያምነው እንግዲህ እሱን አምነውት ነው አይደለ አስከትለውት ይዘውት የሄዱት። አብሮ የበላ አብሮ የጠጣ በመካከላቸው ችግር ለመፍጠር እንግዲህ ይችን ሴት ሊያሳይ ይዞ ሄደ። ቢያንስ እንኳን ተው እንደዛ አታድርግ ብሎ ገበናውን መሸፈን ሲገባው፣ ነገር ግን ሚስቱ ጋር ሄዶ ቡራ ከሴት ጋር ነው ያደረው ብሎ እንግዲህ ሁለቱን ለማለያየት ነው የሞከረው ማለት ነው። ያው እንደ prank ሆኖ የቀረበው ለማስተማሪያ ስለሆነ ነው እንጂ እንደዚህ አይነት ነገር በገሃድ አለ። ስንቶቻቸው ናቸው የጓደኛቸውን ህይወት የበተኑ? ስንቶቻቸው ናቸው በውሸት የተለያዩ? ስንቶቻቸው ናቸው ልክ ካጠገባቸው አብሮ እየኖረ አብሮ እየበላ አብሮ እየጠጣ ከሴትም ሆነ ከወንድ እንደዚህ አይነት ህይወት የለም።
ባልና ሚስት ያፋታ፣ ፍቅረኛ ያለያየ። ሁለተኛ ነገር ደግሞ ልክ ማለት ነው ልክ እንደ ሀይሚና እንደ ቡራ የሚጓደዱ ፍቅረኛሞች አሉ። ከዛ ደግሞ የቡራ ጓደኛ ፍጽ ያለ፣ ነገር ግን ፍፄ ሀይሚን ይመኛታል። ስራው ምንድን ነው የሚሆነው? ሀይሚን የሚወዳትና የሚመኛት ከሆነ ሁለቱም ማለያየት ነው እንግዲህ። እሷን የእሱ ለማድረግ ግዴታ እነሱን ማለያየት አለበት። በክፋትም በወሬም በምንም በምንም አድርጎ የማለያየት ሙከራ ነው የሚያደርገው እና ይሄ ቪዲዮ አስተማሪ ነው እውነት ለመናገር። እና በአካባቢያችን በዙሪያችን ያሉ ሰዎች የእኛን ሕይወት ለማበሰቃቀል ሚስጥራችንን ገበናችንን ሊጠብቁ እንደማይችሉ ነው እንግዲህ ይሄ ቪዲዮ ሊያንጸባርቅ የፈለገው ማለት ነው። እና ደስ የሚል ቆይታ ነበር። ደስ የሚል እያስተማረ የሚያዝናና ቪዲዮ ነው። በነገራችን ላይ እንደዚህ አይነት prank ኦች አጠር ያሉ ችግር የለውም፣ በቃ ስራ ነው። አጠር ያለ prank እንደዚህ አይነት ምንም ማለት አይደለም፣ ግን ረጅም እንዳታደርጉት አደራ እናቴ፣ አደራ፣ እንደባለፈው አይነት አደራ። ግን ደግሞ ሀይሚዬ ፍፄን ማለት ነው እጥፍ አርገሽ እጥፍ አርገሽ እንደምትበቀዩ አልጠራጠርም እናቴ። አንቺና prank ረረረረረረ ገና ታሳብጇለሽ። ጉዱ ፈላ። ጀምርሃታል ፍፄ፣ ጀምርሃታል፣ ትወጣታለህ ማለት ነው። ሀይሚን አታውቃትም ማለት ነው። ጉድህ ጉድህ ጉድህ። ለነገሩ ካንቺ ነው የተማረው፣ እንግዲህ ካንቺ ነው የተማረው፣ ከሷ ነው የተማርከው። ዞሮ ዞሮ ቡራችን ደግሞ ፈተናውን አልፏል። የኛ ጨዋ፣ የኛ መልካም ሰው፣ የኛ እኔ ምን ልበል፣ የምገልጻችሁ ቃል የለኝም እናንተን ማለት ነው። እውነቴን ነው የምላችሁ ቡራ የኔ አባት እውነት እንዴት እንዳሳዝነኝ እንደዛ ሲያጨናንቁት ከእንቅልፉ ተነስቶ ምናምን ማለት ነው። እሱ confidence አለው እንዳልሆነ ያውቃል። ግን በቃ አስባችሁታል። ጠዋት መሆኑ ደግሞ የቅዳሴ ድምፅ ሰምቻለሁ። Background ላይ የቅዳሴ ድምፅ ነበር እና ጠዋት መሆኑ ያስታውቃል። አሰባችሁታል። ከእንቅልፉ ተነስቶ ምናምን prank መሆኑ አይጠፋውም መቼም። ግን ደግሞ ያው confidence ስላለው ስላዳደረገው በ confidence ነው እንትን ሲል የነበረው። ግን ያበሳጨው ምንድነው? ያናደደው ምንድነው? በዛ ሰዓት ከእንቅልፉ መቀስቀሱ። ወይኔ ያስባችሁታል። ካሞቀበት በዛ ላይ ብርድ አለ ምናምን ነገር ተደላድሎ ተኝቶ ፏ ብሎ እሱ ህልሙን እያለመ እያለ እናንተ መታችሁ ከሴት ጋር አድራል ብላችሁ ረብሻ። ኧረ ፍፄ ግን ከባድ ሰው ነው። ኧረ ከባድ ሰው እንዴ! ሀይሚ እኮ ዘለለችበት፣ የሌለ ዘለለችበት። ኧረ ሀይሚዬ ተይ የእውነት እንዴ! ይህንን ነገርማ እኔ ግን ማለት ነው የቡራ በቀል ተደራርቦ ተደራርቦ ፍፄም ላይ በቀል አለው፣ ሀይሚም ላይ ገና በቀል አለው። ወይኔ ገና ብዙ prank ኦች ይሰራሉ ማሮቼ ጉዶቼ። አንዳንድ commentator ኦች ደግሞ አታለቅልቁ እናንተ አትልከስከሱ። እሺ እውነት እቤት የመታችሁ አንዴ ሰው ስትሳደቢ ወይም ደግሞ የሆነ ነገር ስትናገሪ ብሰማሽ ማለት ነው እኔ ለቃቃሚ አይደለሁም፣ በዩቱብ ብር አይደለም የምኖረው። ስነ ስርዓት ያዙ። መታችሁ አትስደቡ፣ የምትሳደቡ ሰዎች ማለት ነው። በዛው ልክ ደግሞ የምታበረታቱኝ አይዞሽ በርቺ፣ ጥፋት ሳጠፋ ደግሞ አይ እንደዚህ ትክክል አይደለሽም ይሄን አስተካክይ የምትሉኝ በጣም ከልብ ነው የማመሰግናችሁ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እውነት ስትፈልጉ like አታደርጉ፣ ግን አትስደቡኝ በፈጠራችሁ። እኔ ስድብ አልወድም። ምን አድርጌ ነው የምትሰድቡኝ እንዴ? እኔ ምን አጠፋው? ምን አደረግኩኝ? ቆይ ተሳደብኩ? ስለ ሰው ክፉ አወራሁ? ምንስ ብናገር እዚህ ጋር ክፉ ነገር እስካልሆነ ድረስ ለምን ሰድቡኛላችሁ? እውነት አይምሯችሁ እንዴ በምንድን ነው የሚያስበው? ስነ ስርዓት ያዙሽ ማርያምን። አሁንስ በጣም እያበዛችሁት ነው።